ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናላችን ተከታዮች እንዲሁም ደግሞ የቤተ አቢሲኒያ አካዳሚ ተማሪዎች በያላችሁበት ሰላማችሁ ብዝት ይበልልኝ። ሁልጊዜም በአሁኑ በጣም unique እና የተለየ ቪዲዮ እየሰራሁላችሁ መሆኑ በጣም እሙን ነው። ብዙዎቹ እየተለወጣችሁበት እንደሆነ እና በጣም ቆንጆ እንደሆነ በ comment ም በአካልም እየደወላችሁ ለምትነግሩኝ ተማሪዎች በጣም ለእኔ የበለጠ ሞራልና ድጋፍ እየሆነኝ ነው። Thank you፣ አመሰግናችኋለሁ። ሌሎቻችሁም comment እንዲሁም የተለያዩ ነገሮች እንድሰራላችሁ የምትፈልጉና በተለየ እንደዚህ አድርገህ ብትሰራልን የምትሉ ካላችሁ በ comment ላይ አስቀምጡልኝ። ዛሬ ከዚህ በመቀጠል ዛሬ የምንማረው ከሼ፣ ባለፈው ከሸ እስከ ሻ ያሉትን በተመሳሳይ የነኝን የስድስቱን ፊደሎች ማለትም የሼን፣ የቀን፣ የበን፣ የተን፣ የቸንና የሃን ቤተሰብ ከሀ ጀምረን እስከ ከሸ ጀምረን እስከ ሼ፣ ከሸ ጀምረን እስከ ሼ፣ ከቄ እስከ ቄ፣ ከበ እስከ ቤ፣ ከተ እስከ ቴ፣ ከቸ እስከ ቼ፣ ከሃ እስከ ሄ አይተናል። በተጨማሪም ደግሞ በሙሉ ደግሞ በሁለት በሁለት ክፍል እያየን ከሀ ጀምሮ እስከ ሸ ያሉትን ፊደሎች ደግሞ ጨርሰናቸዋል። በዚህ ዛሬው ቪዲዮ የምንመለከት እንግዲህ ከሸ ጀምሮ እስከ ሾ ያሉትን ሶስቱን ፊደሎች ይሆናል ማለት ነው። ለምን እንደዚህ ያልኩ ማቀርብላችሁ ለእናንተ ለማንበብ እንዳይከብዳችሁና ለመያዝ ደግሞ simple የሆነ ቀላል የሆነ አጠር ያለ ቪዲዮ ይሆንላችሁ ዘንድ ነው። በዛሬው ክላሳችን እንግዲህ እንደምትመለከቱት እንደተለመደው አሪፍ አድርጌ አስረዳችኋለሁ። እያንዳንዳቸው እንግዲህ ሁለት ሁለት ቃላትን በቤት በቤታቸው በእያንዳንዱ ቤት በሸ ቤት፣ በቄ ቤት፣ በቅ ቤት፣ በሸ እያልን በደንብ አድርጌ አሳያችኋለሁ። እናንተ ለቻናላችን ድጋፍ እንዲሆነን እንዲሁም ደግሞ ለእኛ በጣም more motivate የሚያደርገን የሚያበረታታን እንዲሁም ደግሞ በተለያየ ሁኔታ ለእኛ ጥቅም የሚሰጠን የእናንተ subscribe ማድረግ እንዲሁም share፣ like፣ comment ማድረግ ለእናንተ ጋር ምንም አይነት ወጪ የለውም። በጣም simple በሆነ አንዴ ብቻ tap በማድረግ ብቻ የምትሰጡን ድጋፍ ለእኛ ትልቅ የሆነ የሞራል ስንቅ እንዲሁም የተለያየ ጥቅማ ጥቅሞችን የሚያስገኝልን ነው። ስለዚህ እናንተ like፣ comment፣ subscribe እንዲሁም share አድርጉ። አሁን በቀጥታ ወደ ጉዳዬ ወደ ማስረዳት ወይ ደግሞ ወደ ማስቆጠር ይገባለሁ። መልካም ቆይታ። Okay፣ ሼ፣ ቄ፣ ቤ፣ ቴ፣ ቼ፣ ሄ። በሼ ጀምራለሁ። ሼ ለብሼ። እቺ ከመጨረሻ መጨረሻ ላይ ያደረኩላችሁ ማለት ነው። በፊት መነሻ ፊደል ነበር ማድረጋቸው። አሁን ደግሞ መድረሻው ላይ እቺ ሸ ፊደል መድረሻ ላይ የምትመለከቷት ሸ ፊደል ወይም እችን ፊደል ለማጥናት ሁለት ቃላትን መስርቼላችኋለሁ ማለት ነው። ሼ ለብሼ፣ ሼ ደርሼ፣ ሼ ለብሼ፣ ሼ ደርሼ። ቄ ቄራ፣ ቄ ቄስ፣ ቄስ ቄራ። ቤ ቤቢ፣ ቤ ቤት፣ ቤ ቤት። እሺ፣ ቴ ቴምብር፣ ቴ ቴሌቪዥን፣ ቴ ቴምብር፣ ቴ ቴሌቪዥን። Okay፣ ቼ ቼክ፣ ቼ ቼልሲ። ያው ቼልሲ ያው ብዛት የሆነ የእግር ኳስ አድናቂ ከሆናችሁ ነው የምታውቁት። ቼልሲ የሚባል የአውሮፓ ክለብ የአውሮፓ የእግር ኳስ ተጫዋች ቡድን ነው። ቼ ቼልሲ። ሃ ማነው? ሄ ቆይ፣ ሄ መስተካከል አለባት። ሄ ቀለበት ነው ያላት። እንግዲህ እዚህ ጋር ቀለበት ያስፈልጋታል። ሄ ሄለን፣ ሄ ሄዋን፣ ሄ ሄለን፣ ሄ ሄዋን። በጣም ጥሩ። አሁን በሺ በቅንደን ሺ ሽማግሌ፣ ሺ ሽማግሌ፣ ሺ ሽበት፣ ሺ ሽበት፣ ቅ ቅመም፣ ቅ ቅመም፣ ቅ ቅርስ፣ ቅ ቅርስ፣ ቅ ቅመም፣ ብ ብር፣ ብ ብር፣ ብ ብረት፣ ብ ብረት፣ ት ትርታ፣ ት ትርታ፣ ትርታ። Okay፣ እችም ማስተካከል አለባት። Sorry።
ትርታ። ት ትልቅ፣ ት ትልቅ። ች ችፕስ፣ ች ችፕስ። ች ችካል፣ ች ችካል። ሕ ሕልም፣ ሕ ሕልም። ሕ ሕብረት፣ ሕ ሕብረት። ወደ መጨረሻ ፊደሎች ወይም ወደ ሰባተኛ ፊደሎች እንሄዳለን ማለት ነው። ሾ ሾላ፣ ሾ ሾላ። ሾ ሾህ፣ ሾ ሾህ። ቆ ቆቅ፣ ቆ ቆቅ። ቆ ቆሎ፣ ቆ ቆሎ። ቦ ቦርሳ፣ ቦ ቦርሳ። ቦ ቦራ፣ ቦ ቦራ። ቶ ቶፋ፣ ቶ ቶፋ። ቶ ቶንሲል፣ ቶ ቶንሲል። ቾ ቾክ፣ ቾ ቾክ። ቾ ቾንቤ፣ ቾ ቾንቤ። ሆ ሆ ሆነ፣ ሆ ሆነ። ሆ ሆኖ፣ ሆኖ፣ ሆ ሆኖ። በጣም ጥሩ። እንግዲህ በአንድ ዙር አንብቤላችኋለሁ። እናንተ ለመደጋገም ከፈለጋችሁ ቪዲዮውን እያደጋገማችሁ በደንብ ማዳመጥ ትችላላችሁ። ስለዚህ ይሄ ቪዲዮ ለመጻፍ ለማንበብ በጣም ወሳኝ የሆነ ቪዲዮ ነው ማለት ነው። ከዚህ በመቀጠል ደግሞ ፊደላት እንዴት እንደምንለያቸውና ሁልጊዜም እንደተለመደው እንዴት ቅርጻቸውን መለየት እንደምንችል አሳያችኋለሁ። አሁን እነኚህ ፊደሎች የአምስተኛ ፊደሎች ናቸው። ወይም ደግሞ የቤተሰቡ እያንዳንዱ ቤተሰብ የሸም ቤተሰብ፣ የቀም፣ የበም፣ የተም፣ የቸም፣ የሃም ቤተሰብ አምስተኛ ቤተሰቦች ናቸው። እነኚህ አምስተኛ ቤተሰቦች መለያቸው ይቺ ቀለበት ነች ማለት ነው። ይቺ ቀለበት የምትገኘው በቀኝ እግራቸው ነው። Like በትክክል በቀኝ እግራቸው በኩል like እንደዚህ እንደምትመለከቱት ወደዚህ በኩል ያለው ቀኝ ነው፣ ወደዚህ ግራ ነው። ስለዚህ እንደዚህ እኔ የምትመለከቱ አሁን ይሄ መጽሐፍ ቢሆን ይሄን ባነበው ይሄ የሚታይ በቀኝ በቀኝ በኩል ነው ማለት ነው። ስለዚህ እናንተም እሱ ጋር ሆናችሁ ትመለከቱት ስታነቡት ከስልካችሁ ላይ በዚህ በቀኝ በኩል ነው ማለት ነው የሚታያችሁ። ስለዚህ እቺ ቀለበት ይኸው የዚህም በቀኝ ያለው፣ የዚህም በቀኝ ያለው፣ የዚህም በቀኝ ያለው፣ የዚህም በቀኝ ያለው፣ የዚህም በቀኝ በኩል፣ የዚህም በቀኝ በኩል ቀለበቶች አሉ ማለት ነው። የአምስተኛ ፊደሎች ከሀ ጀምሮ እስከ ፐ ያሉ ወይም ደግሞ የአማርኛ ፊደሎች ሙሉ 34ቱን ፊደሎች በቀኝ እግራቸው በግርጌ ላይ ወደ ቀኝ በኩል ቀለበት ካለ ያ ፊደል የአምስተኛ ፊደል ወይም ደግሞ ሄ ፊደል ነው ማለት ነው። ሄ ፊደል ወይም ሼ ፊደል ወይም ቄ ኤ የሚል ድምፅ ይወስዳል ማለት ነው። ስድስተኛ ፊደል ደግሞ ልዩና የተለዩ unique ናቸው። ከሌሎች ፊደሎች እነሱን የሚለያቸው ከ80% በላይ ያሉ ፊደሎች ቢያንስ ከ34ቱ ወደ 27 28 አካባቢው በግራ በኩል ነው ምልክት ያላቸው። በግራ በኩል ምልክት አላቸው። 30 አካባቢ ያሉት በግራ ምልክቶቻቸው፣ ሌሎቹ በሙሉ በቀኝ በኩል ሲሆኑ ምልክቶች ቀለበትም ሆነ ሌላ ቅጥልም ሆነ በቀኝ በኩል ሲሆኑ ምልክቶቻቸው፣ የስድስተኛ ፊደሎች ግን በግራ በኩል ነው። ለምሳሌ እንመልከት። ሽን ፊደል እንመልከት። እቺ እላይ ያለችዋ ወደ ግራ ወደዚህ ታመለክታለች፣ ጠማማ ናት ወደዚህ። እንቀጥል። ቅን እንመልከት። ቅን ወደዚህ ወደ ግራ የሄደ ነው ምልክቷ። እቺ ላይዋ ጭንቅላቷ ወደ ግራ ሄዳለች። ብን እንመልከት። በግራ በኩል ቅጥል አለው። ትን በተመሳሳይ በግራ በኩል ቅጥል አለው። ችን ይኸው በግራ በኩል እች ወደ ግራ ነው ቅጥል ያላት፣ ወደ ግራ ነው ማለት ነው። መጀመሪያ ሰረዝ ያደረገችው። ሐን እንመልከት። ሐ ይኸው በግራ በኩል ይሄም በዚህ በኩል ነው ምልክቱ፣ ቀኙ በዚህ ስለሆነ ማለት ነው። ስለዚህ በዚህ መልኩ በግራ በኩል ምልክት ካለ የአምስተኛ ፊደሎች ወይም ደግሞ እ የሚል ድምፅ እንሰጣቸዋለን ማለት ነው። እ ድምፅ አንድ ፊደል ለምሳሌ ሺ ቢሆን እን ስንጨምርላት ሽ ይሆናል ማለት ነው። ቅን ደግሞ እ ሲጀመር ቅ ይሆናል። ሀ ቤት ሆኖ ደግሞ ሀ ቢሆን ኖሮ እ ሲጨመርለት ሕ ይሆናል ማለት ነው። ሕ ይሆናል ማለት ነው። በዚህ መልኩ የፊደላትን ድምፅ ደግሞ ማምጣት ትችላላችሁ። By the way በየፊደላት ድምፅ እንዴት እንደሚመጡ በባለፈው ቪዲዮዎችን ፊደላትን ወይም ሆሄያትን ስንማር በደንብ ስላላየን ነው ዛሬ በደንብ ማልገልጽላችሁ ማለት ነው። ከባለፈው ቪዲዮ ወደኋላ በመመለስ ማየት ትችላላችሁ ማለት ነው።
ሰባተኛ ፊደሎች ደግሞ ድምፃቸው ኦ የሚል ድምፅ ነው። የሸ ፊደል ከሆነ ኦ የሚል በ silent ድምፅ ስንጨምርለት ሾ ይሆናል ማለት ነው። ሾ ኦ ሾ። የሀ ቢሆን ኑሮ ሓው ሓው ይሆናል ማለት ነው። ስለዚህ በዚህ መልኩ ነው የሰራሁላችሁ። በባለፈው ቪዲዮ ተመልከቱ። የሰባተኛ ፊደሎች ደግሞ ልዩ የሚያደርጋቸው ሁለት አይነት ምልክት ያላቸው ሲሆን አንደኛ ምልክቶች የቀኝ እግራቸው አጭር ሲሆን፣ ሁለተኛ ምልክቶች ደግሞ በጭንቅላታቸው በኩል ቀለበት ያደርጋሉ ማለት ነው። በጭንቅላታቸው ቀለበት ይሆናሉ። ስለዚህ እዚህ ጋር እንመልከት። ለምሳሌ ይህ ፊደል የቀኝ እግሩ አጭር ነው እንደምትመለከቱት የቀኝ እግሩ አጭር ነው። ይህም ፊደል እንመልከት። በጭንቅላቱ ቀለበት ነው። ይህም ፊደል እንመልከት። የቀኝ እግሩ አጭር ነው። ይህም ፊደል እንመልከት። ጭንቅላቱ ቀለበት ነው። ይህም ፊደል እንመልከት። ጭንቅላቱ ቀለበት ነው። ይህም ፊደል እንመልከት። ጭንቅላቱ ቀለበት ነው። ስለዚህ ወይ በጭንቅላቱ በኩል ቀለበት ይኖረዋል ወይ ደግሞ የቀኝ እግሩ አጭር ከሆነ ያ ፊደል የአማርኛ ፊደላት ውስጥ ሰባተኛው ቤተሰብ፣ የቤተሰቡ ሰባተኛ ቤተሰብ፣ የሸቤት ከሆነ ሾ፣ የቀቤት ከሆነ ቆ፣ የለቤት ከሆነ ሎ ወይም ደግሞ እንደዛው በማለት ፊደላትን ማወቅ እንችላለን። እንግዲህ ውድ ተማሪዎቻችን እንዲሁም ደግሞ ውድ የቻናል ተከታዮች በያላችሁበት ሰላማችሁ ይብዛልኝ። የዛሬው ቪዲዮአችን ይሄን ይመስላል። በመግቢያ ላይ እንደነገርኳችሁ like፣ comment፣ subscribe እንዲሁም share አድርጉ። Subscribe ያደረጋችሁ ደግሞ share በማድረግ ለሌሎች ወዳጅ ዘመዶቻችሁ እንዲሁም ጓደኞቻችሁ እንዲደርስ አድርጉ። የሚፈለገውን እውቀት ወይም ደግሞ መማር የሚፈልጉትን እውቀት እንዲያውቁ አድርጉ። ቻናላችንም ደግሞ ታዳጊና አዳጊ እንዲሆን አድርጉ። የዛሬ ቪዲዮአችን በዚሁ አጠናቀቅኩ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። Thank you፣ አመሰግናለሁ።